ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ የቤቢ ቤተሰቦች፣ እኔ ለማታውቁኝ ምስራቅ ለኑር ለልጆቼ ነኝ። ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን like ን በማድረግ፣ share ን በማድረግ፣ ቪዲዮን በማየት ስለምታግዙን ከልብ እናመሰግናለን። እግዚአብሔር ያክብርልን። በጣም ኃይለኛ ነፋስ አለ። በስማ ዛሬ ይዤላችሁ የመጣሁትኝ የወይራ ዘይት ለህፃናት ምን ያህል ጠቀሜታ አለው። በነገራችን ላይ የወይራ ፍሬ ይበላል። እዚህ አረቦቹ በጣም የሚወዱት ምግባቸው ነው። በጣም ጠቀሜታ አለው ለፀጉር እድገት፣ ለፊት ጥቋቁር ነገር ማዲያት እንዳይኖረን ያደርጋል። በሆዳችን ፍሬውን ስንበላው ማለት ነው፣ ስንቀባው ብቻ ሳይሆን እና ለጆሮ ህመም ምናምን በጣም ቆንጆ ነው የወይራ ዘይት። ወይራ ዘይት ህፃናት የወይራ ዘይትን መቼ መጀመር አለባቸው የሚል ነው ዛሬ የማነብላችሁ። ከ6 ወር ጀምሮ ምግባቸው ላይ ጠብ እያደረግን መመገብ እንችላለን። የትኛውንም መምረጥ አለብን። ተጨማሪ ምግብ በተመለከተ virgin የወይራ ዘይት፣ extra virgin የወይራ ዘይት የተሻለና ተስማሚ ነው። የወይራ ዘይት ስብጥር ለሚያድግ አካል በጣም አስፈላጊ የሆኑትን ጠቃሚ ኮሌስትሮል እና ያልተሟሉ የስብ አሲዶችን የስብ አሲዶች አሉት። ቅንብሩ በተጨማሪ በጡት ወተት ውስጥ ከሚገኙ ቅባቶች ጋር ተመሳሳይነት ያላቸውን ቅባቶችን ያጠቃልላል። የወይራ ዘይት ከሌሎች የአትክልት ዘይቶች ሁሉ የተሻለ የህፃናት የሰውነት ላይ በዳይፐር አማካኝነት የሚፈጠርን ሽፍታ ለማጥፋት እንዲሁም ህፃናት ላይ የሚወጣውን ብጉር ለማጥፋት ይጠቅማል። ስለ ልጁ እንዲሁም ለልጅ በማንኛውም ጊዜ ያው መጠቀም ያለብን ከ6 ወር ጀምረን ማለት ነው። ስለ ልጆቻችን የምናስብ ከሆነ፣ ለልጆቻችን ምን ያህል ጠቀሜታ አለው ብለን የምናስብ ከሆነ ማለት ነው። የወይራ ዘይት ለአዋቂም ጠቀሜታ አለው። ይህ ትኩሱን የወይራ ዘይት እኔ አላቅም ነበረ። በእርግጥ የሆነች ጓደኛዬ ማለት ነው፣ ትኩሱን እነሱ ወይራ ስለ እንትን ስለሚሉ ልክ እንደተመረተ ሲመጣ ትንሽዬ ባዶውን ጠጪ አለችኝና ጠጥቻለሁ። ለትንሽ ቀን ማለት ነው። ጠብታ ጠጥቻለሁ ስላችሁ በጥንጥዬዋ ማንኪያ አንዳንድ ነው የጠጣሁት። ጥንጥዬ የቡና ማንኪያዋ ማለት ነው። ለምን ብዙውን ጊዜ እኔ አንዳንድ ነገሮችን ስመገብ፣ ስጠጣ፣ የሆነ የተለያዩ ነገሮችን በጣም ነው እንትን የምለው፣ ትኩረት ሰጥቼ የትኛው ይጠቅማል፣ የትኛው ይጎዳል፣ የትኛው እንትን የሚላል የምለውን ለይቼ አይቼ መጠቀም እፈልጋለሁ ማለት ነው ከሚባለው በላይ። እና ብዙውን ጊዜ ደግሞ አንዳንዶቻችን ምግብ ያገኘነውን መመገብ፣ ያገኘነውን እንትን ማለትም ደግሞ ምንመርጥ እንኖራለን። ከእንደዚህ አይነቶቹ አንዷ እናት እኔ የምበላውን ምግብ የምመርጥ ነኝ። የታሸጉ ምግቦች አልበላም፣ ፔፕሲ፣ ሰቨን አፕ አልጠጣም። ማንኛውንም የታሸገ ነገር፣ መጠጥ የተባለ ነገር አልጠጣም። ምንም ቢራም፣ ምንም ውስኪ፣ ምንም ምንም አይነት ነገር ወይንም አልጠጣም። ጠላ ግን የተፈጥሮ የቤት ጠላ ጠላ እጠጣለሁ። ጠጅም ባገኝ እጠጣለሁ ስላችሁ አሁን እንዴት ነው? በጠጅ በብርሌ ብትሰጡኝ ሁለት ፉት ሁለት እጠጣለሁ። ደስ ይለኛል ሲኖረኝ በዓል ላይ ምናምን ፏ ብትን ማለት ደስ የሚለኝ በተፈጥሮ እንዲህ አይነት እናት ነኝ። አሁን ያለሁበት እንደዚህ አይነት ነገርም ባይፈቅድልኝ ማለት ነው። እና ብዙውን ጊዜ ለልጆቻችን ማለት ነው extra virgin እንትን olive oil መጠቀሙ በጣም ቆንጆ ነው። ዋናውን ማለት ነው፣ original የሆነውን የወይራ ዘይት ካገኛችሁ ኢትዮጵያም አለ፣ በጣም ውድ ነው እንጂ። አንድ ወቅት ልጄ ጆሮዋን ታማ ሐኪም እሱ ጠብ ጠብ እያደረግን እሱ እንድናደርግላት አዞን በጣም ለጆሮ መድኃኒት ነው። እኔ እጠቀማለሁ። ለራስ ምታት ደግሞ በጣም በኃይለኛ ራሳችሁንም ሲያማችሁ እዚህ አረብ ሀገር ያላችሁ አናታችሁ ላይ እሱን ፈሰስ ስታደርጉ በጣም ቆንጆ ነው። ራስ ምታትም ቆንጆ ነው። አየዋለሁ፣ ተጠቅሜዋለሁ። ቅባ ቅዱስ የሚደረግበት የወይራ ዘይት ይመስለኛል። ብቻ ወደ ሌላው እንኳን ባልገባ በማላውቀው ነገር እና የወይራ ዘይት ብዙውን ጊዜ በብዙ አይነት ነው የወይራ ዘይትና የወይራ ዛፍ የሚመሰለው እና ከየቤተ ክርስቲያን አይጠፋም። የኛ ሀገር የወይራ ግን አያፈራም። እኔ አባቴ ግቢ በጣም ትልቅ ባህር ዛፍ አለ፣ ግን አያፈራም። ለምን እንደሆነ እግዚአብሔር ይወቀው። ወይ አፍርቶ እኛ ትኩረት አልሰጠነው ይሁን የማውቀው ነገር የለምና የወይራ ዘይት ከ6 ወር ጀምረን ልጆቻችንን ከበሰለ ምግብ ላይ ነው ጠብ ማድረግ ያለብን ካናት እንጂ ከውስጥ አይደለም። ይሄንንም ደግሞ አብረን ማቁላላት ሳይሆን ከሰራን በኋላ ካናት ነው ጠብ ብናደርገው የሚመረጠው። በሰላጣም በምንም ብናካትተው ለጤና ጠቃሚ ነው። ውድና የተከበራችሁ የቤቢ ቤተሰቦች፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ስለ ቪዲዮ ጥራት፣ ስለ አንዳንድ ነገሮች በጣም ይቅርታ እየጠየቅኩኝ እግዚአብሔር ያክብርልኝ። ቸር ሰንብቱ።